ቶሎ መፍጠንና መድረስ ስላለብን ፈጠን ፈጠን እያልን ነው የምንሄደው። እንግዲህ እንደሚታወቀው ያለፉትን 6 ዓመታት የኢትዮጵያ ሙስሊሞች ከፍተኛ የሆነ ትግል አድርገዋል። ይሄ አሁን የምንመለከተው ሀገራችን ላይ የመጣውን ለውጥ ግንባር ቀደም ተፋላሚ፣ ይሄ ለውጥ ለውጥ ሆኖ እንዲቀጥል ማንም ደፍሮ ወደ አደባባይ ባልወጣበት ሰዓት የኢትዮጵያ ሙስሊሞች አደባባይ በመውጣት በሰላማዊ መንገድ ድምፃቸውን በማሰማት አምባገነኑን ስርዓት ሲታገሉ እንደነበር ሁላችንም የምናውቀው፣ እዚህ ቦታም የተሰባሰባችሁ ሁላችሁም እህቶችም ወንድሞችም በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች ማለት ይቻላል ከፍተኛ እልህ አስጨራሽ ትግል አድርገናል። አልሐምዱሊላህ ረብል ዓለሚን፣ አላህ ስብሐነሁ ወተዓላ አግዞን እነሆ ዛሬ ላይ እንገኛለን። ዛሬ ሀገራችን ላለችበት ደረጃ ትደርስ ዘንድ፣ ይህንን የለውጥ ጮራ ትመለከት ዘንድ የኢትዮጵያ ሙስሊሞች ያበረከቱት አስተዋጽኦ ቀላል የሚባል አይደለም። የኢትዮጵያ ሙስሊሞች በነበራቸው የትግል እንቅስቃሴ ላይ ሚዲያ ወሳኝ ሚና ሲጫወት ነበረ። እንደምታውቁት በጣም በርካታ ሚዲያዎች አሉ። ከነዛ ግንባር ቀደምና ተጠቃሽ የነበረው ቢቢኤን ሬዲዮ ነበረ። ቢቢኤንን እንግዲህ ከሀገር ቤት ጀምሮ በስደትም ላይ በነበረበት ሰዓት እጅግ በጣም ፈታኝና በጣም በርካታ ችግሮችን በመቋቋም ለማህበረሰቡ መረጃ እንዲደርስ ሲያደርግ የነበረው አክቲቪስትና ጋዜጠኛ አብዱራሂም አህመድ ዛሬ እዚህ መካከላችን ይገኛል። ወደዚህ ወደ መድረክ ጋብዘውና አጠር ያለ መልእክቱን ያስተላልፍልናል። እንግዲህ አብዱራሂም ጋር እኔም ጋር ለመጀመሪያ ጊዜ እንግዲህ እየተገናኘን ነው። በጣም ብዙ ገጠመኞች አሉን። በዚህ በትግል ሂደት ውስጥ መውደቅ መነሳት ነበር። በጣም በርካታ መንገላታትና መድከም ሁሉ ነበረ። አልሐምዱሊላህ ያ ሁሉ አልፎ ዛሬ እዚህ ተገኝተናል። አብዱራሂም አህመድን በተክቢራ ወደ መድረክ ሸኙልኝ። ተክቢር!
አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር!
ባረከላሁ ፊኩም።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማሻአላህ አልሐምዱሊላህ፣ አላህ በሰላም ስላገናኘን። ቅድም ሼኹን ሼክ አብዱረህማንን ሲያስተዋውቅ መሃጅሩ ሼክ አብዱረሂም ሲል ነበርና ያው እኔ እንዳልመስላችሁ ማለት ነው። ያው እሳቸው ሼክ አብዱረህማን ናቸው። እንግዲህ አልሐምዱሊላህ አላህ ሱብሓነሁ ወተዓላ መልካም ፍቃዱ ሆኖ ያው ይህንን ጀማዓ እስቲራሃ ሊቃ ነው የሚባሉ ቦታዎችን ያው በማስታወቂያ ነበር የማውቃቸው። እዚህ ሪያድም ጅዳም ሳውዲ ያሉ ሰዎች ፕሮግራም ሲያዘጋጁ ያው እንደዚህ ያሉ ቦታዎች ላይ ፕሮግራም ይዘጋጃሉ በሚል ማስታወቂያ ስንሰራ ነበር። አላህ ሱብሓነሁ ወተዓላ መልካም ፍቃዱ ሆኖ እንግዲህ የተነፋፈቅን ወንድሞች ጋር እህቶች ጋር ተገናኝተናል። አላህ ያን ሁሉ ጊዜ አሳልፎ ለዚህ ላደረሰን ጌታ አልሐምዱሊላህ ረቢል ዓለሚን። እንግዲህ ብዙ ጊዜ አላህ ሱብሓነሁ ወተዓላ ብዙ መልካም ውለታዎችን ይውልልናል። ነገር ግን እነዛን አናስታውሳቸውም፣ እንረሳቸዋለን። ሸይጣንም ደግሞ ያንን ያለቀስነውን እንባ ያነባነውን እንባ በዱዓ ያለቀስነውን የሚያስረሳን ወደ አላህ ሱብሓነሁ ወተዓላ እንዳንቀርብ ስለሚፈልግ ሸይጣን ያስረሳናል ማለት ነው። እንግዲህ ዛሬ የተሰባሰብንበት የኢሕሳን መድረሳ ገቢ ማሰባሰቢያ ፕሮግራም በመሆኑ ምናልባት ያው እኔም እዛው የመርሳ ጎረቤት በሆነችው ወልዲያ መድረሳ ነው ተምረን ያደግነው። እንግዲህ እኔ ሀቂቃ ወደዚህ ሙያም እንድገባ ትልቅ አስተዋጽኦ ያደረገልኝ ምናልባት መድረሳ በምማርበት ጊዜ ስድስተኛ ክፍል ሰባተኛ ክፍል እያለሁ ነው ዜና በማንበብ የጀመርኩትና መድረሳ ውስጥ ጥሩ እንቅስቃሴዎች ካሉ በመጪው ትውልድ ላይ የሚያሳርፉት አሻራ እጅግ ከፍተኛ ነው ማለት ነው። እንግዲህ አንድን ትውልድ ለማዳንም ሆነ ለመግደል እንደ ትልቅ መሰረታዊ ነገር ከሚባሉት ሶስት ነገሮች ውስጥ ምሁራን ሲያስቀምጡ አንደኛው ትውልድን ወይም ደግሞ መጪን ትውልድ በጥሩ ስነ ምግባር ማነጽ ወይም ደግሞ ያንን ትውልድ ማጥፋት ከተፈለገ ደግሞ ትውልዱ ላይ ያነጣጠረን ስራ መስራት ነው ማለት ነው። በሁለተኛነት ደረጃ የሚያስቀምጡት መሪዎች እንዳይኖሩት ማድረግና ሌላኛው ደግሞ የቤተሰብ መሰረት እንዳይኖር ነው ማለት ነው። ብዙ ጊዜ በምዕራባውያንም በደቡብ አፍሪካም ትውልድን ለማጥፋት በተለይ የነጮች አገዛዝ ከተገረሰሰም በኋላ የሚያደርጉት የቤተሰብ መሰረት እንዲናጋ ማድረግና ጥቁሮች በተለያየ በሀሺሽ በተለያዩ ነገሮች እንዲደነዝዙ በማድረግ ከትምህርቱ ዓለም እንዲርቁ የማድረግ ስራን ይሰራል። ላለፉት ዓመታት በሙስሊሙ ማህበረሰብም ካየን በተለይ ሙስሊሙ ማህበረሰብ በዲኑም ጠንካራ ሆኖ እንዲሁም በአካዳሚኩም ትምህርት ጠንካራ እንዳይሆን የተለያዩ መድረሳዎችን ብዙ ሙስሊሙ ማህበረሰብ የለፋባቸው የደከመባቸውን መድረሳዎች ላይ ትልቅ ትኩረት አድርገው ነበር። ምናልባት ቢቢኤንም ላይ ፕሮግራም ስንሰራ ከሰማችሁ በጣም በሚያስደነግጥ መልኩ በጣም ህፃናት የሆኑ የ4ና የ5 ዓመት ልጆችን ትልልቅ የሆኑ የአላህ ሲፋ ባህሪ የሆኑ ጉዳዮችን ጭምር ለነሱ በመንገርና ለነሱ በማስጠናት ትልልቅ ዑለማዎችን እንዲሳደቡ በማድረግ ትውልድን የመመረዝ ስራ በሰፊው ይሰራ ነበር ማለት ነው። ያ ሲደረግ የነበረው ምንድነው? መጪው ትውልድ በዲኑ ጠንካራ ከሆነ ወደፊት ለሀገር ወይም ደግሞ ለነሱ አምባገነናዊ ስርዓት አመቺ ስለማይሆን ያን ለማጥፋት ነው። እነ ዶክተር ሽፈራው እንደምታስታውሱት ከ15 ዓመት በታች የሆኑ ሰዎች ቁርአን መቅራት የለባቸውም የሚለውን ወስነው ለመንቀሳቀስ ሙከራ ሲያደርጉ የነበረው ሌላ ምንም ሚስጥር የለውም። ሙስሊሙ ወጣቱ ትውልድ ወደ ዲኑ የሚቀርብ ከሆነ በመጪው ጊዜ ጥሩ ስነ ምግባር ያለው ወጣት አይፈለግም። አብዛኛውን ጊዜ አይታችሁ ከሆነ ትምህርት ቤቶች ዙሪያ ላይ የምናያቸው መጥፎ ነገሮች እንኳን ቢኖሩ መንግስት በነዛ ላይ እርምጃ ወሰደ የሚል ነገር አንሰማም። ነገር ግን በትምህርት ቤት አካባቢ ሂጃብ ለምን ለበሳችሁ፣ እንዲሁም ደግሞ ሶላት ለምን ሰገዳችሁ በሚል የተለያዩ ዘመቻዎች ይደረጋል። በሙስሊሙ ትግል በፊት ለፊት የምናውቃቸው ሰዎች ካሚልም ብትሉት አህመዲን በሚገርም መልኩ ተማሪ በነበሩበት ጊዜ ሶላት ለምን ይከለከላል በሚል ዘመቻ ነው እንቅስቃሴ የጀመሩት ማለት ነው። ካሚል ከመቀሌ ዩኒቨርሲቲ ያለ እንደዚሁ ታስሮ ያውቃል። አህመዲንም እንደዚሁ ጅማ በነበረበት እኛም ባለፍንባቸው ጊዜያት high school ላይ ሶላት እንዳትሰግዱ በሚል ይሰሩ የነበሩ ስራዎች ነበሩ። እንግዲህ ሙስሊሞች የራሳቸው መድረሳ በሚኖርበት ጊዜ የሚኖረው ግንኙነት ብዙ ጊዜ መድረሳ የተማሩ ልጆች የስነ ምግባር ችግር የሚፈጠረው ወደ ሌሎች ቦታዎች ላይ፣ ምክንያቱም ያው አብዛኛውን ጊዜ ተማሪዎች ጊዜያቸውን የሚያሳልፉት ከወላጆች ጋር ሳይሆን ትምህርት ከተጀመረ አብዛኛውን ሰዓት የሚያሳልፉት በትምህርት ቤት ነው። ለምሳሌ 8 ክፍለ ጊዜ ወይም ደግሞ ከጧት ጀምሮ እስከ ማታ ይቆያሉ። ትምህርት ቤት ከተመለሱ በኋላ ምናልባት ማታ ቤተሰብ ጋር ቢቆዩ የተወሰኑ 2-3 ሰዓታት ነው። አብዛኛውን ጊዜ ግን የሚያሳልፉት ትምህርት ቤት ስለሆነ በልጆች ወደፊት እድገት ላይ ተጽዕኖ ይኖረዋል። ስለዚህ በተለይ አማና ምለው እንደዚህ ያሉ ኸይር ስራዎች ሲኖሩ ሁላችንም ማሰብ ያለብን ወደ ሆነ አካባቢ ብቻ የሆነ ቡድን ብቻ ወይም ሰፈራችን ቀበሌያችን ነው ከሚል አስተሳሰብ መውጣት አለብን። ምክንያቱም እንደ ኢስላም ስናስብ እንኳን እንደ ኢትዮጵያ አይደለም እንደ ዓለም ነው ማሰብ ያለብን። ለምሳሌ ታላቁን የመጨረሻው ኢስላማዊ ግዛት የነበረው በሀበሻ ንጉስ አባ ጅፋርን በምናይበት ጊዜ ሲያስቡ የነበረው ከሰፈር ከመንደር አልፎ ለዓለም ነበር የሚያስቡት። በጣም በሚያስገርም መልኩ በርካታ የሆኑ ጣሊያናውያን፣ አውሮፓውያን ወደ እሳቸው ይመጡ ነበር በተለያየ ለሕክምና በተለያዩ ጉዳዮች። አንድ ጊዜ አንድ ጣሊያናዊ ወደ እሳቸው መጣ። በመጣ ጊዜ ምንድነው የጠየቁት ጥያቄ? ለመሆኑ ጣሊያን ሀገር በእናንተ ምን ያክል ሙስሊሞች አሉ ብለው ነበር የጠየቁት። ሰውየው እሳቸውን ለማስደሰት ሲል ምን አላቸው? ጅማ ካሉ ሙስሊሞች በ30 እጥፍ የሚበልጥ ሙስሊሞች ነው በእኛ ሀገር ያለው አሉ። ያው አልተዋጠላቸውም፣ ትንሽ ከነከናቸው። እስኪ ልፈትነው አሉትና ለመሆኑ አረብኛ ትችላለህ አሉት። በአረብኛ ሲያናግሩት መልስ የለም። አይ ውሸትህን ነው አሉት። ይህንን ያክል ብዛት ያለው ሙስሊም ቢኖር ኖሮ ትንሽ እንኳን አረብኛ ትሞክር ነበር አሉት። ሌላኛውን እንደዚሁ አንድ ሩሲያዊ አሌክሳንደር የሚባልም ሰው ባገኙት ጊዜ የጠየቁት ጥያቄ ያኔ ኦቶማን ቱርኮች ግዛት ነበራቸውና እንዴት ነው በአሁኑ ጊዜ በዓለም ላይ ትልቅ ተጽዕኖ ያላት ቱርክ ነው ይባላል፣ እንዴት ነው ሲል አይ ይሄ የአረቦች ወሬ ነው አልኩት ይላል። ይህም በማለቴ ግን ሳላሳዝናቸው አልቀረም ይላል። እንግዲህ ያኔ እዛች ጠባብ ከተማ ላይ ሆነው እንግዲህ ቴክኖሎጂ በሌለበት፣ መረጃ በሌለበት፣ ጋዜጣ መጽሔት በሌለበት ይጨነቁ የነበረው ለመላው ሙስሊም ነው። በጣም በሚገርም መልኩ መካ ላይ ያስተምሩ ለነበሩ ሼክ ሀቢቡላህ ለተባሉ ዑለማ አንድ ወቄት ወርቅ በማስያዝ ምን ብለው ላኩላቸው? በዒልሙ ላይ በርቱ ጠንክሩ ብሎ ስጦታ ሀዲያ ላኩላቸው። እንግዲህ እዛች ጅማ ላይ ተቀምጦ መካ ላይ ማሰብ ምን ያህል ትልቅነት እንደሆነ ሰው የሚገርማችሁ ዳና የሚባል ማዕከል አለ። ንጉስ አባ ጅፋር ለዳና ማዕከል ብለው የላኳቸው እቃዎች አሁን ድረስ በዳና ይገኛሉ ማለት ነው። ከሰፈር ከመንደር አልፎ ማለት ነው። እኛ ጋር ግን አሁን በምናይበት ጊዜ ከብሔር ወርደን ከሰፈርና ከቡድን መውጣት አልቻልንም። ወይም ደግሞ ወራቤ ያለው ወልቂጤ ላለው አይመለከተኝም ይላል፣ መርሳ ላለው ወልዲያ ላለው ፕሮግራም ሲሰባሰብ እንደዚህ መሆን የለበትም ሀቂቃ ማለት ነው። ምክንያቱም ማሰብ ያለብን እንደ ሙስሊም ነው። አንድ ሙስሊም ወንድም ሲታመም ሲነካ አንተ ሊሰማህ ይገባል። የመድረሳ ጉዳይ ሲኖር እኔ በሀቂቃ ነው የምላችሁ፣ እንደውም የኛ አካባቢ ፕሮግራም ሲኖር እኔ ራሴ በሀቂቃ ልክ ባልሆንም እሸሻለሁ።
አሁን እኔ የወልዲያ መድረሳ ተማሪ ነኝ፣ ግን ብዙ አስተዋጽኦ አድርጌ አላውቅም በተወሰነ መልኩ ካልሆነ። ምክንያቱም ለአም ለጠቅላላው ሙስሊም እየሰራሁ ለዚህኛው ያዳላሁ ይመስል አንዳንዴ እንደዚህ አይነት ስሜት ይሰማኛል፣ ልክ ባይሆንም ማለት ነው። ግን ብዙዎቻችን በምናይበት ጊዜ ለሆነ አካባቢ ብቻ ካልሆነ ወይም ደግሞ የራሳችን አካባቢ ብቻ ካልሆነ የሌላው አስተዋጽኦ በምንጠይቅበት ጊዜ ወደኋላ እንላለን። ይህ ልክ ያልሆነ አስተሳሰብ ነው። ምክንያቱም የሙስሊም ኡማ ጭንቀት የሚሆን የሚገባው ለመላው ዓለም ነው። እንኳን በአንድ አካባቢ የተወለድን እንኳን እንደዚህ የአንድ ሀገር ዜጎች ሆነን አይደለም፣ ለሌላ አገር ዜጎች የማሰብ ጉልበት ሊኖረን ይገባል ማለት ነው። እንግዲህ እንደምታውቁት እዚህ ሳውዲ አረቢያ ላይ መካ መዲና በምታዩበት ጊዜ የሚሰበሰበው ኡማ በምታዩበት ጊዜ ከመላው ዓለም የተሰባሰበ ሙስሊም ነው የምናገኘው። ያ እንግዲህ አላህ ሱብሓነሁ ወተዓላ ወደ አንድ አቅጣጫ የሚሰግዱበት ካዕባን ዙረው የሚሰግዱት ሰዎች በሙሉ ከመላው ዓለም የመጡ ናቸው። ስለዚህ በመድረሳዎች ላይ የሚደረጉ እንቅስቃሴዎች ላይ ሁሌም ቢሆን ኸይር ስራ እዚህ ቦታ ላይ ብቻ ካልሰራው አጅር አታገኝም፣ እዚህ ቦታ ላይ ከሰራ ነው አጅር የምታገኘው የሚባል ነገር ስለሌለ በኸይር ነገር ላይ ሁላችንም መበርታትና የምንችለውን አስተዋጽኦ ማድረግ አለብን የምለው። ያው ብዙ ጊዜ የገንዘብ ማሰባሰቢያ ፕሮግራም የሚያዘጋጁ ሰዎች መድረክ ላይ ሰው ንግግር ሲያደርግ አይ የገቢ ማሰባሰቢያ ፕሮግራም ሰዓታችንን ገፋብን የሚል ማንሾካሾክ ውስጥ እንዳይገቡ በዚሁ አሳርጋለሁ። ኢንሻአላህ የመዋጮው fundraising ኡ ላይ ሁላችንም የምንችለውን አስተዋጽኦ እናድርግ። ቅድም ቀደም ሲል ሙሀጅሩ ስም ዝርዝር ሲጠራ አስተባባሪ ፕሮግራሙ አስተባባሪ የሆኑ ሰዎች አንዳንድ ሺህ ሪያል መነየታቸውን ተናግሯል። ሀቂቃ ይሄ በጣም ደስ የሚል ነው። ሰዎችን ለኸይር ስራ መቀስቀስ ብቻ ሳይሆን እኛም አስተዋጽኦ ማድረግ አለብን። እኔም እንግዲህ ያው በአሜሪካ ሳይሆን ከኢትዮጵያ ስለሆነ የመጣሁት ያው 1000 ሪያል ባላለም 1000 የኢትዮጵያ ብር ኢንሻአላህ ነይታለን። ኢንሻአላህ ጀዛኩሙላህ ኸይር።
ተክቢር፣ አላሁ አክበር። ተክቢር የለም እንዴ?
አላሁ አክበር።
አይሰማኝም። እሺ፣ ባረከላሁ ፊኩም። ባልደረባችን፣ ወዳጃችን፣ ወንድማችን አብዱራሂም አህመድን እጅግ በጣም አድርገን እናመሰግናለን። በጣም ትልቅ አስተዋጽኦ ሲያደርግ የነበር ወንድማችን ነው። አላህ ይጠብቀው። ያው እንግዲህ ቀደም ብዬም እንደገለጽኩት ሚዲያ ወሳኝ ሚና ነበረው። ያንን ሚዲያ ወሳኝ ሚናነቱን እንዲወጣ ወይም ደግሞ ሚናው እንዲወጣ ትልቅ አስተዋጽኦ ካደረጉ የታጋይ ወንድሞቻችን ኡስታዞቻችን መካከል እንደዚሁ የሚጠቀስ ነው አብዱራሂም። ባረከላሁ ፊክ። እንግዲህ ለኡምራ ነው የመጣው፣ ኡምራውን እንዲቀበለው እዚህ ጋር ያው ሰደቃው በቦይ ይግባ ይላሉ የድሮ አባቶቻችን ማለት ነው። ስለዚህ 1000 ብር ሰጥቶናል። በጣም እጅግ በጣም አድርገን እናመሰግናለን። ወደ ቀጣዩ ፕሮግራም ነው የምንሸጋገረው። እስከዛ ድረስ እስኪ ለጨረታ የቀረበ ነገር አለ። እስኪ ሱሌይማን እስከዛ ድረስ ወደዛ እስከምገባ ድረስ እስኪ አንድ ጊዜ ለተመልካቾቹ ምንድን ነው የቀረበው፣ እንዴት ነው እዚህ ጋር የምንፋለመው የሚለውን ለማሳየት ሱሌይማን ያመጣልናል። ሁለት በጣም ወሳኝ እቃዎች አሉ እዚህ። ምንድናቸው እቃዎቹ? አብረን እናያለን። እስከዛው ድረስ ቲሸርትም ያለ ይመስለኛል። ቲሸርቶቹንም እንደዚሁ በመግዛት ለመድረሳው ያለን አጋርነት